ከስራ ሰዓት ጋር በተያያዘ በወጣው ሕግ ዙሪያ ጥብቅ ቁጥጥር መጀመሩ ታውቋል። በዚህም አምሽተው እንዲሰሩ የወጣውን መመሪያ ተግባራዊ ባላደረጉ ከ250 በላይ ነጋዴዎች ላይ እርምጃ መወሰዱን ሰምተናል። በሌላ በኩል ደግሞ ከቤት ኪራይ ጋር በተያያዘ መንግስት አዲስ ማስጠንቀቂያ ሰጥቷል። በአዲስ አበባ ከተማ ብቻ 500 ሺህ የሚደርስ የአከራይና ተከራይ ውል የተመዘገበ ሲሆን ውል ባላስመዘገቡ አከራዮች ላይ ክትትል እየተደረገ መሆኑን አውቀናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከስራ ሰዓት ጋር በተያያዘ በወጣው ሕግ ዙሪያ ጥብቅ ቁጥጥር መጀመሩ ታውቋል። በዚህም መሰረት አምሽተው እንዲሰሩ የወጣውን መመሪያ ተግባራዊ ባላደረጉ ከ250 በላይ ነጋዴዎች ላይ እርምጃ መወሰዱን ሰምተናል። የአዲስ አበባ ከተማ አስተዳደር ካቢኔ ነጋዴዎች እስከ ምሽቱ 4 ሰዓት ድረስ አምሽተው እንዲሰሩ ያወጣውን መመሪያ ተግባራዊ ባላደረጉ ከ250 በላይ ነጋዴዎች ላይ እርምጃ መውሰዱን የከተማ አስተዳደሩ ንግድ ቢሮ አስታውቋል። የቢሮው የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ አሸናፊ ብርሃኑ እንደገለጹት መመሪያው ተግባራዊ ከመደረጉ በፊት በሁሉም ክፍለ ከተማና ወረዳዎች ነጋዴዎችን በመሰብሰብ ሰፊ የግንዛቤ ማስጨበጫ ሲሰጥ ቆይቷል። የአዲስ አበባ ከተማ አስተዳደር ካቢኔ ያወጣው ደንብ የካቲት 29 ቀን 2017 ዓ.ም የጸደቀ መሆኑ የሚታወስ ሲሆን ይህ ደንብ መመሪያዎች ተዘጋጅተውለት ከመጋቢት 10 ቀን ጀምሮ ተግባራዊ መደረግ መጀመሩ ይታወቃል። ይሁን እንጂ መመሪያውን ተከትለው ባልሰሩ በተለይም ደግሞ በኮሪደር ልማት በለሙ አካባቢዎች ላይ ሆን ብለው ሱቃቸውን በዘጉ እንዲሁም ደግሞ መብራት ሳያበሩ በተገኙ ነጋዴዎች ላይ እርምጃ መወሰዱን አቶ አሸናፊ ገልጸዋል። በዚህም ከ250 በላይ በከተማዋ የሚገኙ ነጋዴዎች አስተዳደራዊና የጽሁፍ ማስጠንቀቂያ እንደተሰጣቸው የገለጹ ሲሆን በዚህ ጉዳይ ላይ ጥብቅ ቁጥጥርና ክትትል በማድረግ የሚወሰደውን እርምጃ ቢሮ አጠናክሮ እንደሚቀጥል ገልጸዋል። በመመሪያው መሰረት እስከ ምሽት ድረስ የንግድ ቤቶችን መብራቶች በማብራት ለተገልጋይ ክፍት አድርገው አገልግሎት የማይሰጡ ነጋዴዎች ከማስጠንቀቂያ በኋላ የ10 ሺህ ብር ቅጣት እንደሚጣልባቸው ተገልጿል። በመዲናዋ የሚገኙ ሁሉም ነጋዴዎች የስራ ሰዓታቸውን እስከ ምሽት 4 ሰዓት ድረስ እንዲያራዝሙ የወጣው መመሪያ ሸገር ሲቲን ጨምሮ በአዲስ አበባ በቅርብ ርቀት ከሚገኙ ከተሞች ተመላልሰው በሚሰሩ ተቀጣሪዎች ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ መግለጻቸውን ከዚህ ቀደም መዘገባችን ይታወሳል። ነጋዴዎቹ አዲሱን አሰራር ተከትለው ስራቸውን በሚያከናውኑበት ወቅት የትራንስፖርት እጥረትና የደህንነት ስጋት እንዳያጋጥማቸው ከጸጥታ አካላት ጋር እየተሰራ መሆኑን የንግድ ቢሮ የኮሚኒኬሽን ዳይሬክተር አስታውቀዋል። በሌላ በኩል ደግሞ ከቤት ኪራይ ጋር በተያያዘ መንግስት አዲስ ማስጠንቀቂያ ሰጥቷል። በአዲስ አበባ ከተማ ብቻ 500 ሺህ የሚደርስ የአከራይና ተከራይ ውል የተመዘገበ ሲሆን ውል ባላስመዘገቡ አከራዮች ላይ ክትትል እየተደረገ መሆኑን አውቀናል። የአከራይና ተከራይ ውሉ ተፈጻሚ ከሆነበት ጊዜ ጀምሮ በአዲስ አበባ ከተማ ብቻ 500 ሺህ የሚደርስ የአከራይና ተከራይ ውል መመዝገቡን የከተማና መሰረተ ልማት ሚኒስቴር አስታውቋል። በከተሞች ያለውን የመኖሪያ ቤት የዋጋ ንረት በአግባቡ ለመቆጣጠርና ለማስተዳደር እንዲሁም ደግሞ ግልጽነትና ተጠያቂነት ያለውና የአከራይና ተከራይ መብቶችን ለማስተናገድ የሚያስችል የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ጸድቆ ወደ ስራ መግባቱን የገለጹት በሚኒስቴር መስሪያ ቤቱ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በዴቻ ናቸው። በዚህ አዋጅ መሰረት በ2017 በጀት ዓመት 283,822 የኪራይ ውሎች የተመዘገቡ ሲሆን አዋጁ ተግባራዊ መሆን ከጀመረበት እስከ ባለፈው ግንቦት ወር ድረስ ደግሞ በአጠቃላይ በመላ ሀገሪቱ ወደ 757,623 ውሎች በአከራይና ተከራይ በኩል መመዝገባቸውን አስታውቀዋል። ከዚህም ውስጥ ወደ 500 ሺህ የሚሆነው በአዲስ አበባ ከተማ የተመዘገበ ሲሆን በኦሮሚያ ክልል 161 ሺህ በላይ፣ በሲዳማ ከ20 ሺህ በላይ እንዲሁም ደግሞ በደቡብ ምዕራብ ኢትዮጵያ 26 ሺህ አካባቢ መሆኑን ገልጸዋል። በተጨማሪም በማዕከላዊ ኢትዮጵያ ክልል 23 ሺህ ገደማ፣ በሐረሪ ከ5 ሺህ በላይ፣ በደቡብ ኢትዮጵያ 18 ሺህ እና በድሬዳዋ ከተማ አስተዳደር ደግሞ 814 የኪራይ ውሎች መመዝገባቸውን አብራርተዋል። የአዋጁ አተገባበር ከዚህ ቀደም ሲነሳ የነበረውን የአከራይና ተከራይ ችግሮችን ሊፈታ የሚችል ሕጋዊ አሰራር መፍጠር መቻሉን የገለጹት የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚው የአከራይንም ሆነ የተከራይን ጉዳይ ሚዛናዊ በሆነ መልኩ ማስተናገድ ያስቻለ ስለመሆኑ አንስተዋል። አላስፈላጊ የዋጋ ጭማሪ ስርዓትን በማስቀረት ለዜጎች እፎይታ መስጠት መቻሉንም አክለዋል። ይህ አዋጅ ተግባራዊ መደረግ ከጀመረበት አንስቶ ሁሉም ክልሎችና የከተማ አስተዳደሮች በየራሳቸው ለአዋጁ ማስፈጸሚያ የሚሆን ደንብና መመሪያ በማዘጋጀት ወደ ስራ መግባታቸውን አንስተው፣ አዋጁ ጉዳዩን በማያስፈጽሙ አካላት ላይና የሚነሱ ቅሬታዎችን መመለስ የሚያስችል መሆኑን ገልጸዋል። በዚህም መሰረት ከአዋጁ በተጨማሪ በተቀመጡ ደንቦችና መመሪያዎች በአከራይና ተከራይ በኩል የሚነሳ ቅሬታ ካለ መፍታት የሚችል እንደሆነ ገልጸው፣ ለዚህ የሚሆን መዋቅር ተዘጋጅቷል ብለዋል። ይህንን በተመለከተም አጠቃላይ የአዋጁ አተገባበር ያመጣውን ለውጥ ለማወቅ ባለፈው አንድ ዓመት ጥናት ሲካሄድ መቆየቱን ገልጸው፣ ይህ ጥናት በቅርብ ጊዜ እንደሚጠናቀቅ አስታውቀዋል። በሌላ በኩል ደግሞ በቅርቡ የተዘጋጀው የተሽከርካሪዎችን የፍጥነት ወሰን መቆጣጠሪያ ደረጃ በድጋሚ መሻሻል አለበት ተብሏል። የኢትዮጵያ ደረጃዎች ኢንስቲትዩት የተሽከርካሪ ፍጥነት መገደቢያን በተመለከተ ከዚህ ቀደም የነበረውን ደረጃ አስገዳጅ በማድረግና በማሻሻል በቅርብ ጊዜ በድጋሚ ማውጣቱን አስታውቋል። የፍጥነት መገደቢያ መሳሪያ ደረጃ ከፈረንጆቹ 2019 በግል ባለሀብቶች ጥያቄ መሰረት ደረጃ መዘጋጀቱንና የተዘጋጀው የፍጥነት መገደቢያ ከጂፒኤስ ጋር ተጣምሮ መስራቱን በኢንስቲትዩቱ የኤሌክትሮ መካኒክ ደረጃ ዝግጅት ፕሮጀክት ስራ አስኪያጅ አቶ ሙሉጌታ ሙጬ ገልጸዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ፍጥነት መገደቢያው ከጂፒኤስ ጋር ተጣምሮ የሚወጣ ከሆነ በርካታ የጎንዮሽ ጉዳቶች ይኖሩታል የሚል ሀሳብ ተነስቶ ከ3 ዓመት በፊት በሁለቱም የአሰራር አማራጮች መስራት እንዲቻል ተደርጎ በድጋሚ መስተካከሉን ገልጸዋል። ከዚህ ቀደም የነበሩ ደረጃዎች ተፈጻሚነት በፈቃደኝነት ላይ የተመሰረቱ መሆናቸውን ያነሱት አቶ ሙሉጌታ በቅርቡ የተዘጋጀው ደረጃ ግን አስገዳጅ ሆኖ መቅረቡን ተናግረዋል። በመንገድ ደህንነትና መድህን ፈንድ አገልግሎት ከፍተኛ ባለሙያ የሆኑት አቶ በአምላኩ አለማየሁ በበኩላቸው የተዘጋጀውን ደረጃ ለማጠናከርና ተፈጻሚ ለማድረግ የፍጥነት መገደቢያ መመሪያ ስለመዘጋጀቱ ገልጸዋል። ከዚህ ቀደም በነበረው ከተለያዩ ሀገራት የተለያዩ መሳሪያዎች በደንብ ቁጥጥር ሳይደረግባቸው ይገቡ እንደነበር ገልጸው፣ መመሪያው ይህንን በደንብ ያጠራና ሕጋዊ አሰራርን እንዲከተሉ የሚያደርግ ስለመሆኑ ተናግረዋል። በቅርብ ጊዜ የተሻሻለው የተሽከርካሪ ፍጥነት መገደቢያ አስገዳጅ ደረጃ በድጋሚ መታየትና መሻሻል የሚገባው ስለመሆኑ የገለጹት ደግሞ የቴክኖሎጂ ባለሙያ የሆኑት አቶ ዳኛቸው ደምረው ናቸው። ባለሙያው የተሻሻለው የተሽከርካሪ ፍጥነት መገደቢያ አስገዳጅ ደረጃ ብዙም የደረጃ ለውጥ ያልተደረገበት በመሆኑ ያኔ የወጣው ደረጃ አሁን ላይ የሚያገለግለው በነዳጅ ለሚሰሩት መሆኑንና የኤሌክትሪክ መኪኖችን ታሳቢ አለማድረጉን ተናግረዋል። ይህንን ጨምሮ በአጠቃላይ አሁን ካለው የቴክኖሎጂ ፍጥነትና ብዛት አንጻር የተዘጋጀው ደረጃ በድጋሚ መታየት ሊገባው እንደሚችል ገልጸዋል። በኢትዮጵያ ደረጃዎች ኢንስቲትዩት የኤሌክትሮ መካኒክ ደረጃ ዝግጅት ፕሮጀክት ስራ አስኪያጅ አቶ ሙሉጌታ ሙጬ በበኩላቸው ደረጃዎች አስፈላጊ በሆኑበት በማንኛውም ጊዜ ሊሻሻሉ እንደሚችሉ አንስተው ዋናው ነገር በምንም ሁኔታ ቢሆን የሰውን ሕይወት የማትረፍ ስራ እንደሆነ ተናግረዋል። በመንገድ ደህንነትና መድን ፈንድ አገልግሎት ከፍተኛ ባለሙያ አቶ በአምላኩ አለማየሁ በበኩላቸው አሁን ላይ የኤሌክትሪክ መኪናዎች እየበዙ ከመሄዳቸው አንጻር በመመሪያው እንዲካተቱ ለማድረግ እንደሚሰራበት ጠቁመዋል። በሌላ በኩል ደግሞ ሳፋሪኮምና ፔፓል ኤምፔሳን ከዓለም አቀፍ የክፍያ ስርዓት ጋር ለማስተሳሰር ስምምነት ላይ መድረሳቸውን አውቀናል። ሳፋሪኮም ከፔፓል ጋር በመሆን ኤምፔሳን በፔፓል ዓለም አቀፍ የክፍያ ስርዓት ውስጥ ለማካተት አጋር ሆኖ ሲሰራ የቆየ ሲሆን በአጋርነቱ መሰረት 35 ሚሊዮን የኤምፔሳ ደንበኞች ተጠቃሚ ይሆናሉ ተብሏል። በአጋርነቱ መሰረትም ተጠቃሚዎች የፔፓል አካውንታቸውን ከኤምፔሳ ጋር በማስተሳሰር የገንዘብ ዝውውሮችን በቀላሉ ማከናወን ይችላሉ ተብሏል። ለጊዜው አገልግሎቱ በኬንያ በሚገኙ ተጠቃሚዎች ላይ የሚጀመር ሲሆን በሂደት ኤምፔሳ ወደሚሰራባቸው ሌሎች አካባቢዎችም ይስፋፋል ተብሏል። ሳፋሪኮም በኤምፔሳ super app ኡ ሰዎች በቀጥታ ከፔፓል ገንዘብ ማውጣት እንዲችሉ የሚያስችል አማራጭንም አካቷል። ሰዎች በቀጥታ የፔፓል ገንዘባቸውን ከኤምፔሳ ማውጣታቸው በተለያየ መንገድ የሰሩትን ገንዘብ ሳይንዛዛ በቀጥታ እንዲያወጡ የሚያስችላቸው መሆኑ ተጠቁመዋል። በተጨማሪም ተጠቃሚዎች ሁለቱን አካውንቶች በማስተሳሰር በቀላሉ የገንዘብ ዝውውሮችን መፈጸም ይችላሉ ተብሏል። ኤምፔሳ በአፍሪካ ቀዳሚው የሞባይል ገንዘብ መተግበሪያ እንደሆነ ሲዘገብ ከ50 ሚሊዮን በላይ ደንበኞችን በማፍራት በየዕለቱ ከ1.1 ቢሊዮን ዶላር በላይ የገንዘብ ዝውውሮችንም እንደሚያሳልጥ ታውቋል። ፔፓል በዓለም አቀፍ ደረጃ ከ400 ሚሊዮን በላይ ተጠቃሚዎች ሲኖሩት በተለይም ለኦንላይን ስራዎች ዋነኛ የክፍያ አማራጭ መሆኑ ታውቋል። በኬንያ የሚገኘው ኤምፔሳ የሚጀምረው አገልግሎት ወደ ኢትዮጵያም እንደሚመጣ ሲጠበቅ በርካታ ወጣቶች በኦንላይን ስራዎች ያገኙትን ገንዘብ በቀላሉ እንዲያወጡ ያስችላቸዋል። ክቡራትና ክቡራን የአዲስ አዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።